الله ورسولك محمد، ما كتابك القرآن.
እ ቢያንስ እንኳን በነፃነት እንድትወጣ ያደርጓል እነሱ እ እና በቃ
ልጁ ቆይ ቆይ ቆይ፣ ልጁ እዛው ካለ፣ ደላላው ቤት ካለ፣ አሁን የምናወራውን ወሬ እንኳን ሰምተው ምናልባት የሆነ ነገር እንዳያደርጉት።
Earphone አድርጓል። በዛ ላይ ደግሞ አማርኛ የሚሰሙ ጥቂቶች ናቸው አውቃለሁ እኔ። ለምን ያመመው ቀን አንድ ሰው ስጥና ያናግረኝ ስል አማርኛ አይናገሩም ብሎኛል። በጽሁፍ ነበረ የምናወራው ከበረከት ጋር። ለምን ወርዶ አሞታል ነበር።
በቃ አሁን ይኸውላችሁ የሆነ ተጨባጭ ነገር እስከምንይዝ ድረስ ልጁ ላይ ችግር የሚፈጥር ነገር ባንናገር ጥሩ ነው guys።
ትኬትም የቆረጠለት እሱ ነው ማለት ነው።
Yeah፣ ቤኪ፣ ቤኪ፣ እባክህን እንደምንም ብለህ location እና የቤቱን ቁጥር ላክልን።
ለነ ብሬ፣ ለነ ሮቤል፣ ሮቤል ባለማህተቡ እዛ አሉ፣ አጠገቡ ናቸው። ሮቤል ባለማህተቡ አጠገቡ ነው።
እሺ፣ እኔ አንዴ ለእንትና ልደውልልሽና በቦቶም ለበቄ ልደውልልሽና ተመልሼ ልግባ።
እሺማ፣ ለሮቤል ባለማተቡ ስልኩ ካላችሁ እኔ እሰጣችኋለሁ፣ ደውሉልኝ።
እሺ፣ በውስጥ ጻፊልኝ። እሺ፣ የሮቤልን አላውቀውም፣ የእነሱን አውቀዋለሁ፣ የእንትናን አውቀዋለሁ። በቦቶም ልደውልልሽና ልግባ።
እኔ መደወል አልችልማ፣ ስልኩን እየተጠቀምኩበት ነው።
እኔ ነገ እንትን በይኝና እኔ ለበቄ ልደውለትና ወይ ለዳቆ ልደውለትና እዛው አካባቢ አይደለም፣ ከዛ እነግርሻለሁ ሲያነሱልኝ።
ቶሎ በእናትህ።
እሺ።
ነገር እንዳያደርጉት። ቅድም እኔ ሳወራ እኮ ምን እንዳለችን ታውቃለህ? አወናሽ አትንጫጪ፣ ምን ታሽቃብጫለሽ? ነገ እኮ ነው አገሩ የሚሄደው። ምንድን ነው በእሱ ተጀመረ እንዴ ምናምን እኮ ነው ያለችኝ።
ባለጌ ናቸው።
እንደዛ ነው ያለችኝ። አትንጫጪ፣ ዝም በይ ነው ያለችኝ።
መስኪ፣ አሁን እዚህ ጋር live ላይ ማለት ነው፣ ልጁ እዛ ቤት እስካለ ድረስ እንደዚህ ቤት ቁጥርም እዚህ ጋር ምናምን ከሚጽፍልሽ በውስጥ ቢጽፍ ይሻላል። ምክንያቱም የእሱ ደህንነት እስካልተጠበቀ ድረስ እዚህ ጋር ብዙ ጥሩ አይደለም።
በቴሌግራም ይጻፍልኝ።
ምክንያቱም
ጆሲ ንገረው በቴሌግራም።
በውስጥ ይጻፍልሽ።
እኔ እንዴት ነው የምረጋጋው?
ቤትዬ፣ ቤትዬ፣ አንዴ ሙናን አስገቢያት፣ ሙናን አስገቢያት።
ሙኒቲ ነው።
ሙኒቲን አስገቢያት። ከቻልሽ በውስጥ የምታወሪው ከሆነ location እና የቤት ቁጥር ብቻ ተቀበይ ቤቲ።
ቴሌግራም ላይ አውራኛ፣ በዚህኛው ስልኬ ዋትሳፕ ላይ ስለሆነ ማውራት በቴሌግራም ላይ ይላክልኝ።
ዋትሳፕ።
ሰላም፣ እንዴት አመሻችሁ?
እሺ።
ሰላም ነው።
ሰላም ሙናዬ፣ እንዴት ነሽ ውዴ?
የሚሄድ ሰው ተፈልጎ ነው።
ማሪ፣ ቦታው ራሱ አይታወቅም። Location ኑን ሊናገር ፈቃደኛ አይደለም ልጁ። በጣም አስፈራርተውታል። አንደበቱም አይናገርም። በጣም ችግር ውስጥ ነው።
Okay፣ ትኬቱን ልኳል። ዛሬ ነው የሚሳፈረው ነው ያሏችሁ። ትኬቱን ልኮ ከሆነ ትኬቱን ላኩልኝ። እኔ ኤርፖርት ደርሳለሁ። አሁን እወጣለሁ። ከኤርፖርት መልሰዋለሁ፣ እይዛቸዋለሁ አብረው።
ነገ ነው እየተባለ ነው። በረራው ገና ነገ ነው፣ ግን ልጁ ችግር ውስጥ ነው።
Okay፣ ምን አድርጊ መሰለሽ፣ አሁን location መስጠት ካልቻለ አባቱና ደላላው ይነጋገራሉ ሲል አልነበረ?
Location ቢልክ
በእርግጠኛነት ሰዓቱን በምን በየት airline ምናምን እንደሚመጣ ይነግራቸዋል ወይ ትኬት ልኳል። ስለዚህ ያንን ለእኔ ላኩልኝ። እኔ በዛ ሰዓት ኤርፖርት እገኛለሁ። ኤርፖርት ወንድ የሆነ እስኪ ተላልፎ የሚያደርገውን ያደርግ። ሕግ ያለበት ሀገር ነው። መሳፈር ካልፈለገ፣ የደረሰበት ነገር ካልፈለገ ካለ አይሳፈርም። ዋናው የእሱ ፍላጎት ነው። የእሱን ፍላጎት እወቁለት። ምክንያቱም እዛ ደርሼ እኔ እንዲህ እንዲህ ነው ስል ፖሊሶች ይዤ ስቀርብ እሱ ነው እኔ በፍላጎቴ ነው የምሳፈረው ወይም እንዲህ እንዲህ ካለ እኔንም ያስጠይቃል። የእሱን ፍላጎት በጽሁፍ ይንገራችሁ። ምናልባት እዛው ቤት ውስጥ ሊኖሩ ይችላሉ እኮ እነዚህ ደላሎች አሁን።
አሁን እነሱ ጋር ነው የሚኖረው። ከእነሱ ጋር አሁን ላይ
ይጻፍላችሁ፣ ጻፍ በሉት።
በቂ ኦንላይን የለም። ለዛ ነው share ስታደርጉለት የለም። ዋትሳፕም ምን ላይም የለም፣ ኦንላይን የለም።
ወይ።
ከኔ ጋር ቆይ፣ በቦቲም እያወራን ነው። የሚለኝን ነገር በውስጥ እልክልሻለሁ።
እኮ አሁን አፍጥኗ ቢያንስ የቤቱ ምናምን በቴሌግራም በጽሁፍ።
ጆሲ።
ብዬዋለሁ እኮ፣ እየጠበቅኩት ነው። እንደዛ ብዬዋለሁ። Yeah።
Please ይኸውላችሁ ከቻላችሁ በዋትሳፕ አውሩትና location እና የቤት ቁጥር ይስጠን ቶሎ ማለት ነው።
ብዬዋለሁ።
እንደገና ደግሞ እንዲህ ማድረግም ይቻላል።
አሁን እሱን እኮ እየጠበቅኩ ነው።
አባትየውን ደውሉና ደላላውን ደውለው በዘዴ ትኬቱን ይላክላቸው፣ ቦታውን አውቀን እንድንቀበል በሏቸው። እየሰሙን እንዳይሆን እንጂ።
ይኸውልሽ፣ no አይደለም ቤቲ፣ ለእኔ ትኬቱን ልኮልኛል፣ ግን አይከፍትም፣ አይታይም በደንብ።
እስኪ ላክላት።
እና
ከእሷ ጋር ስልክ ተቀያይረናል። ለሙቲ ላክላት።
እሺ።
ለሀዩ ይላክላትና ለሀያት ይላክላት፣ ሀያት ትላክልኝ።
Okay በቃ ታዩና ተላላኩ።
አሁን እሱ ይሰማኛል አይደል? እኔ
የጎደለው ወረቀት አለ እያለ ነው ልጁ። እዚህ ጋር እየጻፈ ነው። በረከት ነው ልጁ። አዎ ይሰማል፣ ግን ማውራት ነው የማይችለው።
Okay ስማኝ፣ አንድ ነገር ልንገርህ እሺ። ማንም ማድረግ የሚችለውን ማድረግ የሚችል ሰው ነኝ እኔ። በህግ አጠገብህ እቆማለሁ። ኤርፖርት ውስጥ ግን ፖሊስ ይዤ ስመጣ አላቃትም እንዳትል፣ እኔ ሙና እባላለሁ። ከፈለክ አንድ ጊዜ ካሜራም በቪዲዮም ከፍቼ እንድታየኝ ማድረግ እችላለሁ። እሺ፣ ዘመዴ ናት በል። እየሰማኸኝ ነው አይደለ? ምልክት አሳየኝ እየሰማኸኝ ከሆነ።
ቤካ።
አንቺ ፎቶ ደቅነውላችሁ እንዳይሆን እራሳቸው።
አዎ፣ የሆነ ካሜራ ምናምን እንዳይኖርና እንትን እንዳይሉት።
No, እሱ ልጁ ራሱ ሲንቀሳቀስ መልስ ሲሰጣችሁ ነበር።
አዎ፣ በምልክት በእጁ ብቻ።
በምልክት መልስ ይሰጣል።
እየተናገርን ነበር።
Okay፣ እኔ እስከዛ ሂጃብ ልልበስ እንዲያየኝ ማለት ነው።
ስልኩን ልስጥሽ እኔ የልጁን የዚህ
ጆሲ ቆይ ቤቲ፣ ጆሲ ስልኩን የሚያውቅ ከሆነ ለእኔ ይጻፍልኝ፣ እኔ በዋትስአፕ ልግባለት። ቁጥሩን የምታውቁ inbox ላይ ጻፉልኝ፣ በዋትስአፕ ልግባለት። አፍጥኑት።
በውስጥ ቆይ ልላክልሽ። እሺ።
ሰኞ የሚወጣልኝ ወረቀት አለ እያለ ነው ራሱ እዚህ ጋር በጽሁፍ ይጽፋል።
ሰኞ ገና አውጥቃት ምናምን ኖሮት ይሆናላ።
እሙትዬ በማለት በረከት፣ እሙቲ የምትልህን ስማ። አሁን የሚረዳ ሰው አግኝታል። እሙቲ የምትልህን እየሰማ እስኪ ቢያንስ መስማት አያቅትማ።
ደግሞ በወንድ ልጅም ተጀመረ።
እሙቲ ማርያምን ከትናንትና ወዲያ ደህና ነበር፣ በአካል አይቼዋለሁ። የሚጥል በሽታ ብቻ እንዳለበት እኔ ነገረኝ። አበሻ ቤት ምግብ ምናምን ጽዳት ተቆጥሮ አበሻ ቤት እንዲህ ድንች ሽንኩርት መከታተፍ ተቆጥሮ ነበር። አጅማን አልቀራም አካባቢ ማለት ነው። እኔ እዛ እንዳጋጣሚ ቡና ለመጠጣት ስሄድ ነው የተዋወቅኩት። እና ቲክቶክ ላይ ከቅድም ጀምሮ ቀን ጀምሮ የሚፖስተው post ኦች አንደበቱ መናገር እንደማይችል፣ ምንም ማውራት እንደማይችል፣ እንደታመመ፣ ህመሙ ውስጡ ብቻውን እንደሆነ በመዝሙር ይገልጽና ይናገራል። እና ገብቼ ስጽፍለት አልመልስ ሲለኝ ስልኩ ስላለኝ በቀጥታ ስደውልለት እሱ እያለን ያወራኝ።
አሁን እየተንቀሳቀሰ ነው። ማን ነው ስሙ?
በረከት።
በረከት፣ እንድረዳ ፈቃደኛ ነህ? እንድረዳ ፈቃደኛ ነህ? በረከት ፈቃደኛ ነህ? Okay፣ አንድ ጊዜ ሂጃብ ለብሼ ልየኝ። እሺ፣ አንዴ።
እሺ እናቴ፣ አላህ ይስጥሽ።
በትልቁ አርጊያት እሷን መድኃኔዓለም ይስጣት። ወይ ይሄ የጭንቅ አማላጅ።
ወይኔ ፈጣሪ ገብርኤል ይባርክ።
አይዞሽ አንቺ አታልቅሽ፣ ደግሞ ጠንካራ ሁኚ።
አለቅሰው በእናትሽ እማውቀው ልጅ እኮ እንደዚህ እሱን ሳይ እሱ እንደዚህ መሆኑን ሳይ እኔ ሰው መሆኔን ነው ያስጠላሁት። በቃ ለካ
ግን የሆነ በቃ እንደዛ አይነት ሲመጣ መቋቋም ነው ግዴታ። አንቺ ካልቋቋም ፊዚካል ልጁ ደግሞ እንትን ልጅ በቃ ተቋቋም እና አሁን እግዚአብሔር አንዳንዴ እኮ ፈጣሪ ሲያመጣ እኮ የሚረዳሽን አታውቂም። ስለዚህ አንቺ
ልኬልሻለሁ ሙኒት። ሙኒት አለች።
ወጣዋለች፣ ግን ሂጃብ ልትለብስ እንደሆነ ነገራኛለች።
ለማን ነበር?
አደራሽ እዚህ ያለው ነገር
ለሀያት ነው የምልክላት፣ ለሀያት ነው የምልክላት።
ልኬላታለሁ።
እሱ አሁን በውስጥ ደግሞ የምታወሩት ነገር ቢኖር ማለት ነው እነሱ ትኬትን ቆርጠው ልክ እስከሚደርስ ድረስ ሪፖርት እስከሚደርስ ድረስ ማለት ነው ምንም አይነት ነገር እንዳይናገር፣ ቅድሚያ እንኳን ሰው ባይደርስለት ማለት ነው እሱ እዛ ለ security ዎቹ ማለት ነው እኔ መሳፈር አልችልም በግዴታ ነው ራሱ ቢል ራሱ ማለት ነው ያቺ የትኬቷ ሰዓት ብቻ እስከምታልፍ ድረስ ነው። ተተቃጠለ ወዲያ ምንም አያደርጉትም። ምንም ማለት ነው እነሱ ጋር መግባትም አልችልም፣ መቀመጥም አልችልም። በህይወት ሄደ የመጡት ማለት ራሱ ይችላል እዛ ራሱ ሆኖ ከዛ ተቀባይ ሰው አለ ወይ ሲሉት የእሷን ስልክ ይዞ ቶሎ እንኳን ባደርስለት ለእሷ መደወል ይችላል። ይሄ መብቱ ነው።
ዘመዴ ናት ማለት
አልሳፈርም ማለት ይችላል። አልሳፈርም ማለት ይችላል። ይሄ መብቱ ነው።
እሺ እኔ ጋር ስልክ ቁጥሩ ደርሷል። ዋትሳፕ ላይ ገብቼለታለሁ። እንግዲህ ጠይቄዋለሁ location እና የቤት ቁጥሩን እንዲልክልኝ። ከላከልኝ በቃ እንደርስለታለን። ካላከ ግን ከባድ ነው። እንዴት እንደሚደረግ አላውቅም።
አይ ገብርኤል እባክህ የኔ እናት አለች በማርያም።
በረከት እያየሃት ነው። ኔትወርክ ይዞታል።
ይሰማል? ድምጼ ይሰማል? ይሰማል? ይሰማል ድምጼ?
ማን ነው የሚያወራው?
ይሰማል።
እኔ በረከትን ወክዬ እያወራሁሽ ነው። ድምጼ ይሰማል ወይ?
ዝም በሉ፣ ወይኔ ሌላ ነገር እንዳይ
የት አለ እሱ? እንዲያየኝ ፈልጌ ነበር። የኔ እህት
ትሰሚያለሽ?
ላናገረው ፈልጌ ነበር።
ልጁ መናገር አይችልም።
ማነሽ አንቺ እሱን የምትወኪው?
እንዴት ነው የምታናግሪው?
ለምንድን ነው የምትወኪው? እኛ በራሳችን ቋንቋ እየተግባባን ነው እኮ፣ እያየ ነው እሱ ያናግረን።
እኔ እሱ ጋር ተቀምጬ እያወራሁሽ ነው። እንዴት አርግተሽ ነው? ስለምን security ነው የምታወሪው?
ሊዮ
ልጁ ወደ ሀገር ቤት ሊገባ ነው አለ። ቲኬት ተቆርጦለታል። ስለምን security ያመጣው ሰው እያዝ ማድረሱ ማድረሱ እዚህ ጋር ምንድን ነው?
ኢንሻላህ ምንም ችግር የለም። ምንም የተባለ ነገር የለም። አባቱ ደውለው አናግረውኝ ምንም ችግር የለም።
ነገ እየገባ ነው ወደ ሀገር ቤት። አረ እዚህ ላይ ቁጭ ብላችሁ እኮ Security ያመጣው ልጅ ምናምን እኮ ነገር ይገባ ነው። ነይና እዚህ ጋር ከመጣሽ የምታድኙ ከሆነ እንትን በይ ነይና።
እዚህ location ላኪልኝ፣ ቁጥሬን ልስጥሽ። Location ላኪልኝ። አሁን እመጣለሁ።
ይኸው ይሄ እኔ ከፈለገሽ እኔ ልስጥሽ። ለምን እዚህ ላይ ቁጭ ብላችሁ የማይሆን ነገር ትዘባርቃላችሁ?
ምንም የተወራ ነገር የለም። ልጁ ያለበትን ሁኔታ ማወቅ ነው የምንፈልገው። ያ ደግሞ መብታችን ነው። አባቱ ደውለው አናግረውኛል።
ወደ ሀገር ቤት አይደለም መግባት የምትፈልገው?
ሹ እዚህን ቁጥርሽን ስጭኝ ወይ ቁጥሬን ልስጥሽ።
እሺ። ቆይ ቆይ
ምንም ነገር ልጁ ጤነኛ ከሆነ፣ ምንም ችግር ከሌለበት እርግጠኛ ከሆንሽ ስጭኝ ቁጥር ወይም ቁጥሬን ልስጥሽ። Location ላኪ ልምጣ።
አዳምጪኝ። እኔ በውስጥ ልንገርሽ ልጁ የሆነውም ማለት ነው። እኔ በውስጥ ልንገርሽ።
ቁጥሬን ያዥ። እሺ ቁጥሬን ያዥ።
እኔም እንዳንቺ እህትሽ ነኝ።
ቁጥሬን ያዥ። ዜሮ ሀምሳ አምስት
ቤትዬ ኪያን አስገቢው። እኔ ልውረድ። ኪያን አስገቢው።
ቁጥሬን ያዥ።
ቁጥርሽን ንገሪኝ።
055።
ይዬን አግባባ።
እሺ።
93 055 9373733።
እያወሩ ነው።
055፣ እሺ።
055 93
እሺ።
73 93 73 733።
73፣ እሺ።
አንድ ነገር ልንገርሽ፣ እኔ በፓስፖርት ኮፒው አሁን ደውለሽ ከተነጋገርን أهلا وسهلا፣ missed call አድርጊልኝ፣ ራሴ ደውልልሻለሁ። አለበለዚያ ግን አሁን ፖሊስ ጋር ሄጄ complain አደርጋለሁ። ልጁ ያለበትን ሁኔታ አናውቅም፣ እንዲያሳውቁን ብዬ ማለት ነው።
Block ነው።
እየሰማችሁ ነው ልጁ።
ሙናዬ።
ልምጣ።
ቆይ ሙናዬ፣ አይ እነሱም እየረዱት ስለሆነ አሁን ይኸውልሽ ልጅቱ ፈቃደኛ ትሆንና ከኛ ጋር ታውራ፣ ያለውን ሁኔታ ታስረዳል።
ሐኪም ቤቱም ወስደዋለሁ ወይ? ይኸው ሰጠኋት ቁጥሬን አውጥተው።
እነሱም እየረዱት ስለሆነ ሌላ ነገር እኛ ምንም አላወራንም፣ ምንም መጥፎ ነገር አላወራንም። ወንድማችን ነው። የሚያሳዝን ነገር አይተናል።
እናቴ
አይናገርም።
ወይ?
ቆይ ልንገርሽ፣ ያው እሱን ያመጣው ልጅ
እሺ፣ እየሰማንሽ ነው።
የእኔ ወንድም ነው። በይ ይሄንን live ወደ እሱ share ላርግልሽ እና ያለውን ነገር እሱ ይንገርሽ። እሺ፣ እናንተው መከራ እንደምታየው እዚህም እሱ መከራውን አብሮት እያየ ነው። እሺ።
እሺ ይኸውልሽማ እኛ ይኸውልሽ እሱን ልንረዳው ልናግዘው ነው እንጂ ለሌላ ነገር አይደለም። ስለ እናንተም መጥፎ ነገር አላወራንም። እናንተም እየረዳችሁት ነው፣ እኛም ልንረዳው ነው የምንፈልገው። አሁን በፈቃደኝነት location ላኪ።
ስሚኝ፣ እኔ ትናንት ነው ከስራ ላይ የመጣሁት። እንደዚህ ሆኖ ሳይሆን እኔ ራሱ በጣም ደነገጥኩኝ እና ለልጁ live share ላርግና ማለት ነው ላመጣው ልጅ የኔ ነው፣ ወንድሜ ነው። እሱ ቤታችን ነው ያለው፣ ወንድሜ ቤት ነው ያለው፣ ኢጃዛ ቤት አይደለም። ንገርሽ እሺ።
እሺ ግን አሁን ይኸውልሽ እዛው አጅማን መጥቶ ማየት የሚፈልግ ሰው አለ። Please ከቻልሽ location ላኪልን።
እኔ ልክልሻለሁ፣ የስልክሽ ወስጃለሁ። እኔ location ልክልሻለሁ። Live share
እሺ አሁኑኑ ላኪልን። ሴቶች እኛ ነን መተን የምናየው፣ ሌላ ሰው አይደለም።
አንቺ አሁኑኑ ላኪልኝ።
እሺ ውዴ።
አንዳንድ የሚያስፈልጉትን ነገሮች ይዘን መምጣት ፈልገን ነው፣ ሌላ ነገር አይደለም።
ችግር የለውም እማ። ቆይ ይኸው እሱ ካመጣው ልጅ ጋር ማለት ነው ታወሪያለሽ።
እሱን እኮ አይደለም አሁን አንቺ ተባበሪ፣ location ላኪና እኔ መጥቼ ማየት ፈልጌ ነው ውዴ።
ሀያት።
ጸበል እንዲጠመቅ ነው። ሌላ ምንም ነገር የምናደርገው ነገር የለም። ጸበል እንዲጠመቅ ነው።
እኮ እኔም እኮ እሱ ልላችሁ ነው። ያኔ እሱ ክርስቲያን ነው፣ እኛ ደግሞ ሙስሊም ነን።
ምን ችግር አለው ታዲያ? ሙስሊም ክርስቲያን አይልም እኮ፣ ሰው ከተቸገረ እርዱ ነው የተባልነው አይደል እህቴ? እኔም ሙስሊም ነኝ፣ ሙኒቲ ሙስሊም ናት። እሱ ደግሞ ክርስቲያን ወገናችን ነው። ሰውን መርዳት
ልንረዳው እኮ ነው። እምነት ጸበል ይዘን መተን ይኸው እኔ ነጠላዬን ይዤ ነው ያለሁት፣ ልንረዳው ነው። ስለዚህ Location ላኪልንና ንገሪን።
ጎበዝ።
ይኸው እኔ ከፈለሽ በቪዲዮ ወጣልሻለሁ። ነጠላ ይዤ ነው ያለሁት። በቪዲዮ ማየት ትፈልጊያለሽ? ነጠላ ይዤ ነው ያለሁት።
እንደማመጥ።
ልንረዳው።
አጸድዬ ቆይ ተረጋጊ አንዴ። እንትን location ኑን በሙኒቲ ስልክ location ትላክ።
Okay ቆይ ቆይ።
እማ እየሰማሽን ነው?
ረዲዮን አትዝጋው፣ ቆይ አትዝጋው። አንተ ለምን ላይ
አንድ ጊዜ ሀያት አዳምጡኝ። እኔን እውነቱን እኔ እንድታቅ ፈልጋለሁ።
ማንሽ አንቺ location ብልክልሽ ልጁ live ኡን እየዘጋው ነው። በይ እኔ location በውስጥ እልክልሻለሁ። خلاص በቃ ልጁ live ኡን
በቃ ላኪልኝ።
እሺ ቶሎ ላኪላት።
ሳይዘጋው በፊት ላኪልኝ።
እኮ ነው የገባው። ፈቃደኛ ሆኖ እኮ ነው ሊያወራኝ የገባው።
Okay እንካ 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 በቪዲዮ ውጣና እንደምዘጋ
እንዳይወጣ ይፈልጋል። ልጁን እንፈልጋለን።
እንዳይወጣ እንዳታስወጡት። Location ብቻ ላኪ፣ እሱን እንዳታስወጡት።
ምንም ችግር የለም። ይኸውልሽ ሀያት አትጨናነቁ። ምን እንደምናደርግ እኮ እየነገርኳት ነው። ልጁን ማግኘት ዛሬ ካልቻልን እኛ በቀጥታ ሄደን እናመለክታለን። ምንም ችግር የለም። በፍቅር ግን እኛው በኛው እንጨርሰው። ይኸው በቃ
ይኸው አስወጡት።
አስወጡት።
አስወጡ። ይኸውልሽ አልቀራማ mobile center እንትን ባንጋሊዎች የሚቆሙበት ቦታ ነው። አልቀራማ አጅማን አልቀራማ mobile center አካባቢ ነው ቤቱ። እዛ ጋር ፎቶውን ካሳይሽ ማንም ነው ቤቱን የሚጠቁማችሁ። የ building ኡንና የመኖሪያ ቁጥሩን ብቻ ነው የማላውቀው።
እንደዚህ አይነት ማፍለጋ አይሆንም። ፓስፖርት ኮፒውም የላችሁም?
ኬት ፓስፖርት እንዴት ይሰጠናል?
ፓስፖርት ኮፒ ከሀገር ቤት ማግኘት ይቻላል። ኢትዮጵያ ቤተሰብ ጋር ሊኖር ይችላል።
አጭሩ መፍትሄ አባትየውን አናግሩ። የትኬት
እሱ ጓደኛው ምንም አይነት ነገር የለውም።
ከወጣልኝ download አድርጌ እልክልሻለሁ። ትኬት
እስኪ ወደ እኔ ላከውም። አንተ ምናልባት ሞባይልህ ላይ እምቢ ካለ እስኪ ወደ እኔ ላከው፣ ወደ ሀያት ላከው።
እሺ።
አስወጡት።
እሷ እኮ ፈርታለች እኮ ድሮም ወይ የሚሰማ ሰው አለ ብላ።
አንድ ነገር ልንገርሽ፣ አንዳንድ ሰው የፍቅር ንግግር አይወድም። Reality ውን ማወቅ አለባቸው። ወይ
የልጁን ስልክ ልስጣችሁ የበረከትን።
ላኪ እስኪ ላኪልኝ።
0
እኔ ጋ አለ እኮ፣ እኔ ጋ አለ።
እሺ፣ አንቺ በዋትሳፕ ላኪልኝ፣ እኔ ልደውልልሽ።
እሺ ልክልሻለሁ። ሙናዬ አለ ግን voice አስቀምጬለታለሁ። እስካሁን ምንም የላከልኝ ነገር የለም።
ቀጥታ ደውልለታለሁ። ላኪ። በምኑ ነው የሚያወራው?
ማውራት አይችልም እኮ አንደበቱ ተይዟል።
Text ይጽፋል።
ወይ ይቀበሉት።
Text በ Text እየተጻጻፋቸው እንትን ይላላ በጽሁፍ።
ለአንቺ ምንድን ነው ያለሽ? የኔ እህት?
Location ላክልኝ ብቻ የሚል ጽሁፍ ብቻ ጻፉለትና ለእናንተ location ይላክ። ስልኩን ልስጣችሁ።
እሺ ቤቲ ምንድን ነው ያለሽ? አንቺን ምን ሆንኩኝ ነው ያለሽ?
ለእኔ ያለኝ ቦቴም ላይ ነው የደወልኩለት። ቲክቶክ ላይ post ያደረገውን አይቼ ቦቴም ላይ ስደውልለት እኔ ያለኝ ለአንድ 5 ደቂቃ ድረስ ማውራት እንደማይችል ድምፁ ሰማ እንደዛ ሲለኝ ከጎኑ ስልክ ተቀበለች። እቺ አሁኗ ልጅ ነች የተቀበለችው ስልኩ ድምጿ ራሱ ተቀበለች እና መናገር አይችልም። ምን ሆኖ ነው ስላት ወድቆ ነው፣ የሚጥል በሽታ አለበት፣ ወድቆ ነው፣ መናገር አይችልም። ስንት ቀን ሆነው? 10 ቀን። የት ነው ያለው? አጅማን አልቀራማ mobile center አካባቢ ነው ያለችኝ። Location ላኪ። የምን አባሽ location? አትበጣጠሽ፣ ነገ ተነገ ወዲያ ወደ ሀገሩ ልሄድ ነው ያለችኝ።
እቺው ራሷ ናት።
ራሷ ራሷ ከአንደበቷ ማለት ነው። ስልኬ record ቢቀዳ መረጃ ሁሉ ይዝ ነበረ።
ሀያት እስቲ እዩ።
ቤታ የአባትየው ስልክ አለሽ ወይ የቤተሰብ ስልክ አለ?
እኔ ጋር አለ።
Okay፣ አሁን ንገረኝ። አሁን አሁን አሁን።
ላውጣልሽ።
ትኬት ለማግኘት ሞክሩ።
ቁጥርሽን ድገሚልኝ አንዴ ይቅርታ።
055
055
93
93
73
73
733።
733። አሁን ገባልሻለሁ ዋትሳፕ ላይ ጽፌለታለሁ።
እሺ።
ኢንሻላ እስኪ ከላከልኝ።
እኔ የምለው ቤቲ፣ አንቺ ከ3 ከ4 ቀን በፊት ግን ደህና ሆኖ አይተሽዋል?
ከ3 ቀን ከ4 ቀን በፊት አይደለም፣ በቦቴም ከዛ በፊት ነው የምናወራው። Live ላይ ሁሉ እየገባ ማስታወቂያ የሆነ ሶማሌዎች ቤት ማስታወቂያ እየሰራ ልብስ በዛን ሰዓትም አይቻለሁ። ከአንድ ሳምንት በፊት በኮሚሽን ስለሚታሰብ።
ከእኔ ጋር ቤቲ፣ ከእኔ ጋር ቀን በቀን ነው የምናወራው። የወደቀው
መጨረሻ መቼ ነው ያናገርከው?
በድምፅ በድምፅ ያወራ።
ሳምንት ራሱ አይሞላውም። ሳምንት አይሞላውም። አዎ፣ ሳምንት አይሞላም። እና ሁሉ ጊዜ ስለምናወራ ሌሊት ላይ ደውልኝ ደውልኝ ብሎ መልዕክት አስቀምጦ ነበር። አላየሁትም። እኔ ጠዋት ላይ ስደውል የሆነ ልጅ አነሳ። በረከትስ አልኩት። ሌሊት ውሃ ሊገዛ ወጥቶ ወድቆ አንደበቱ መናገር አይችልም ሲለኝ አሳየኝ አልኩት። ሲያሳየኝም ማልቀስና አንደበቱ ምንም ነገር አይናገርም። ግን ሳምንት አልሞላውም።
ጆሲ፣ ቁጥር አንድ የቁጥር ትሰጠኛለህ?
አዎ።
እዚሁ እያለን እንደውላለን። 09
0916 በልክዩ።
16።
አዎ።
እሺ።
96 72 92።
92።
አዎ።
ይተነፍሷታል። እንዲህ እንትን እንዳሉት ፓስፖርት ብቻ ነው
16 72 አልክ አይደለ?
ይሄ ነው የሚጠራው።
የሚባል አልኩትም። 96 72 92 ነው አይደለ ያልከው?
አዎ።
ደውላቸው፣ አባትየው ናቸው እሳቸው።
ቢኒ ማነው? ጀስ ጠይቅ ላስገባው።
ቢኑ ቢኑ። ምናልባት ደላላው ከሆነ እስኪ እኔ
ደላላው አይደለም፣ ይህ የሚሰራበትን ምግብ ቤት አውቀዋለሁ ነው የሚለው።
የደላላው
Okay፣ እሱም እኮ አንድ ነገር ነው።
እሺ፣ ስሙን።
ምን አልከኝ?
ምግብ ቤቱ ቢላክልኝና ቢሄድስ ልጁን አገናኝ።
የደላላውን ስም አላውቅም።
ምግብ ቤቱ ጋር እኮ መስራት ካቆመ እኮ ቆይቷል። 10 ቀን ምናምን አልፎታል። እናት ከምግብ ቤቱ ከወጣ ራሱ ማለት ነው። እዛው ሰፈር ነው።
10 ቀን አልፎታል ከወጣ።
አዎ፣ ወጥቷል ከምግብ ቤቱ። ጀስ ጠይቁ እንዳስገባችሁ።
ስልክ አያነሱም። Okay፣ አሉ። ጤና ይስጥልኝ father፣ እንዴት ኖት? ሰላም ኖት ወይ? ደህና ኖት ወይ? የቢኒያም አባት ኖት?
የበረከት።
በረከት።
የበረከት አባት ኖት? ፓስፖርቱ አሎት እንዴ? ማለት እኛ ወደ እኛ ማምጣት ፈልገን ሰዎቹ ደብዛውን ስላ እንትን ማለት ያለበትን አካባቢ ልነግሩን ፈቃደኛ ስላልሆኑ እኛው ልንረዳው እንትን ብለን ነበረ አጋጣሚ። ስለዚህ ፓስፖርቱ ይኖሮታል። ፓስፖርቱ ኮፒው
ፓስፖርቱማ በእጁ ላይ እኮ ነው ያለው።
ኮፒው
የደላላው ቁጥር።
ወይም ደግሞ የደላላውን ቁጥር።
የደላላው ቁጥር እኔ ጋር አለው።
እሺ፣ አንዴ አንዴ እሺ።
ስለዚህ ቆይ ኪያ።
ወይ።
የበረከት ጓደኛ አሁን ይደውሉታል፣ ይንገሩት በባላቸው ቁጥሩን እዚህ ላይ እንዳይናገሩ ነው።
አቤት። ጋሼ።
አቤት።
አንዴ የበረከት ጓደኛ አሁን ይደውላል፣ ይደውልሎታል። ቁጥሩን በውስጥ ይንገሩት። ከዛ በኋላ ደውለን እንትን እንላለን።
አይ።
እሺ፣ አሁን ይደውልሎታል። አንሱ ስልኩን። እሺ።
ተረጋጊ እሺ። ምንም አይሆንም።
ቢኒ
ያለበት ሀገር ላይ ነው ያለው።
ቀጥታ ቁጥሩን ለዜጎች ጉዳይ ነው የምንሰጠው። እዚህ ካላችሁ፣ ታች ካላችሁ፣ ደላላውም ሌሎችም ካላችሁ ቀጥታ ገብታችሁ ያለውን ነገር ተናገሩ። ካልሆነ ቀጥታ ለኤምባሲ ነው ቁጥሩን የምንሰጠው። ዝም ብለን የምንፋታ ነገር አይደለም። Okay፣ የምንተወው ጉዳይ አይደለም።
ሙናዬ፣ ልኬልሻለሁ። ዋትስአፕሽን check አርጊ።
Yoo Amaariffa nageenya jechuun yoo lakkoofsa yookiin immoo fidaatii mucaa fidaatii.
ስሙ ቢኒ ደግሞ የለም። ቢኒ ምንድን ነው ቢኒ የምትሉት?
Guest ላይ የለም።
እኮ ስፈልገው የለም guest ላይ።
ያው አስገቢ ውስጥ ይኸውና አንድ እየጻፈ ነው።
Guys፣ ይኸውላችሁ በምንም አማራጭ ካጣን ግን የልጁን የበረከትን ፎቶ ለጥፈን እሱን የሚያውቁ ሰዎች አድራሻውን እንዲጠቁሙን ማድረግ እንችላለን። አይሰማም ቤቲ?
ምንድን ነው? እኮ በድን ያለው።
ይኸውልሽ አማራጮችን ካጣን የበረከትን ፎቶ እዚህ ላይ በትልቁ screen እናደርገውና እሱን የሚያውቁ ልጆች እየገቡ መረጃ ይሰጡናል።
ቢኑ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን። ታውቀዋለህ ልጁን?
አዎ ልጁ እንትን አውቃለሁ። አዎ ደንበኛ እዛ ምግብ ምናምን ይጠቀማሉ እዛ አካባቢ አጅማን እሱ ጋር በቃ እሱ ጋር
ቤቱ ምናምን
ይጠቀማሉ። አሁን ስታወሩ ሰምቼ ደንግጬ እኮ ነው። በእናትህ
ቤቱን ታውቃለህ? ቤቱን የሚኖርበትን ቤት ታውቃለህ? ደላላው ምናምን ነግሮሃል ወይ?
ኧረ አይ የሚሰራበትን ነው።
የሚሰራበትን ቤት ልጁን መያዝ አይቻልም። የሚሰራበትን ቤት አውቃለሁ።
የሚሰራበት ቤትማ ምናልባት እዛ የት ናችሁ እናንተ? አጅማን ናችሁ?
አዎ።
አሁን መሄድ ትችላላችሁ። እዛ የሚሰራበት ቤት ማለት የደላላውን ቁጥር ትቀበላላችሁ ወይም ደግሞ የት አካባቢ እንደሚኖር እንደሚያደርግ።
አሁን በአጋጣሚ ግን ወደ እንትን ሄደናል፣ ወደ ሻርጃ የሆነ ሰዎች ወስደናል። ተመልሰን ስለምንሄድ ምናልባት ካገኘ ነው እነግራለን። በውስጥ ስልክ ቁጥር ላክልን።
ስልክ ቁጥርህን ላክልኝ። እኔ እንትን በለኝና ስልክ ቁጥርህን ላክልኝ በውስጥ።
በቃ በውስጥ ልክልሃለሁ፣ ችግር የለም።
እሺ በቃ።
እናመሰግናለን። አይ እዚህ ስር ይኖራሉ፣ እዚህ ስር ይኖራሉ። ደላላውም እዚህ ስር ይኖራል በእርግጠኝነት። ገብተህ ተናገር። ሴኒቲ ዱበት
የት ይሄዳል ብለህ ነው? የትም አይሄድም። የትም
ችግር የለውም። ይኸውልህ እንደውም እሱ የሚሰራበት ማለት ነው።
እሺ።
እሱ የሚሰራበት ባሉካው በቅርብ ነው ያገባው፣ እዛው አጅማን ላይ ሰርጉ ነበር። አሁን በዚህ ሮብ ዕለት።
Okay ጌታ ስሙን ብቻ የደላላውን ብቻ ስሙን ብቻ ፈልጉ። በቃ ስሙ ማን እንደሆነ ብቻ ፈልጉ። ከዛ በኋላ ማን እንደሆነ
እሱን መጠየቅ እኮ እሱን መያዝ ነው። እሱ ያመጣለትን ደላላ መናገር ይችላል ልጁ።
የእሱማ ስልክ እኮ እኔም አለኝ
የደላላው
አለኝ። ምግብ ቤት ላይ የከፈተው ከሆነ
የሚሰራበት ምግብ ቤት የሚሰራበትን ልጅ መጠየቅ አይቻል?
ልጁ ስልኩ ይቻላል። ስልኩ አለኝ እኔ።
Okay።
እኔ የምልህ የባለፈው ሰርግ በቃ የሱስ ስልክ በዛ ላይ አለ አይደል?
አላት ስልኩ።
አላት። እሺ ሁሉ ነገር ታውቃለህ።
ላይ ካልወጣሁ እንዴት ነው የማገኘው ታዲያ? እዚህኛው ላይ ነው።
ምናምን ነው እንጂ ችግሩ። እና ይሄንንም የክሎሮክሶንም ከእኔ ከሌሎች ሚዲያ ላይ ወጥቶ የተናገረውን ልከውልኝ ነው የሰማሁት። ግን አሁን እንደገና መኪና ውስጥ ቁጭ ብለን ምን አልኩት፣ ቪዲዮ አለ ሀዩ ትልክልሻለች፣ ምንህን ያምሃል ስለው ከጉሮሮ ጀምሮ እስከ ሆዱ አሳየኝ። ምን በወደቅከው ሰበብ ነው ስለው አይ ብሎ እንዲጠጥቼ ነበር ብሎ በጽሁፍ ነው የሚያናግረኝ። በዛ ላይ ጥያቄ መጠየቅ ራሱ አትችይም ሳርዬ፣ ያሳዝናል፣ ደክመዋል። እኔ በምትመጪ ሰዓት ራሱ ይዘሽው ነይ ብትይኝ ይዤ እመጣለሁ። አጅማን ነኝ ይዤው ያለሁት አሁንም ገኒ ጋር። ህዝብ ይፍረደው ሳሪ። ማንን እንወንጅል? አሁን ማንን ትወነጅያለሽ? ማንን ታስይዣለሽ? ያም የራሳችን ይሄም የራሳችን። ማንን ትናገሪያለሽ ሳራ? ማንን ትወነጅያለሽ? ይኸው እንደዚህ ልጅ ሲያለቅስ ምን ትይዋለሽ ሳራ?
በጣም እንደዚህ አይነት ግፍ ነው የሚሰራው፣ ግፍ ግፍ ነው። በየቤቱ ቤት ይቁጠረው። እንግዲህ ልጅ ፈጣሪ ቀን ወጥቶለት ዛሬ ወደዚህ መጣ እንጂ ባይመጣ ኖሮ ምን ሊገጥመው እንደሚችል ይኸው ከዚህ በላይ ምን ይገጥመዋል? አንደበት ከመዘጋት ውጭ ምን ሊገጥም ይችላል? ቤት ይቁጠረው። በየቤቱ ታፍነው በየቤቱ እየተደበደቡ እየተመቱ ያሉትን ሰዎች ቤት ይቁጠረው። አሁን ሙናዬ ማድረግ ያለብን ወደ መፍትሄው መግባት ነው። Because በቃ መደረግ ያለበትን መፍትሄ ነው። ከዛ ውጭ ምናልባት የኤምባሲ አካል ወይም ደግሞ የህግ አካል የሚሰሙን ከሆነ አሁንም እህት ወንድሞቻችን በደላላ እየመጡ እየተሰቃዩ ለዚህ ደረጃ እየደረሱ ስለሆነ አንድ ሊሉን ይገባል፣ አንድ ሊሉን ይገባል፣ ሊታደጉን ይገባል። ካልሆነ በጣም ከባድ ነው፣ አስከፊ ጊዜ ነው የሚሆነው። ነውም ደግሞ እውነት ለመናገር ማለት ነው። ለምን እየታየ እየተሰማ ዝም የሚባለው ነገር ቀስ በቀስ እህት ወንድሞቻችንን እያጣን ነው። ስለዚህ መፍትሄ የምንለውን ነገር እናድርግለትና ለልጁ ወደ መፍትሄ ብንሄድ የተሻለ ነው።
ሳርዬ፣ አሁን እኔ በበኩሌ የምለው እነዚህ ሁለት ደላሎች አሁን እነሱን አግኝቼ የወሰዱትን ከአባትየው ይመልሱ። ግን ይሄ ልጅ አዎ ጤናውን ያጣበትን እኛ ክስ ጋር አንደርስም፣ እርስ በእርስ ክስ አንገባም። እናንተ አላችሁ ከዚህ በፊት ለብዙ ሰው ብዙ ነገር ስታደርጉ ነበር። በፍቅር እንሞክራቸው መጀመሪያ ይመልሳሉ። ይሄን 360,000 ለአባትየው አህለን ወሳህለን። ከዛ በኋላ ደግሞ ይኸውልሽ ሳሪ ቆሞ የመጣ ልጅ እንዲሆኖ ሲመለስ መቼም ቀላል አይደለም። የተወሰነ ነገር አንቺ ለማንም እንዳደረግሽው ከአንቺ ነው የለመድነው ያየነው ይሄንን ነገር አንቺ አድርጊለት።
ችግር የለም፣ ችግር የለም። እነሱ መጀመሪያ ይህንን ብር ይመልሱ፣ እኛ ግን በራሳችን የምናደርገው እናደርጋለን። ምንም ችግር የለም። ሰው ለመርዳት ሰው መሆን ብቻ በቂ ነው። ማንኛውም ሰው ይህንን ልጅ አይቶ የማይረዳው ይኖራል ብዬ አላስብምም፣ ይረዳልም። ግን እነሱ ደግሞ የወሰዱትን ብር ይመልሱ፣ ካልሆነ ደግሞ እኛም አለ የሚባለው የህግ አካል ተባብረን መጠቆምም ማሳየትም ማሳወቅም አለብን።
በትክክል።
የሰውኛ ጥያቄ ነው። ገባሽ? የብር ብቻ ሳይሆን የሰው ጥያቄ ነው። በቃ ሰው ነን።
እኔ ሁለቱን አልፋታቸውም ሳርዬ፣ በፍቅር መጀመሪያ ይዛቸዋለሁ። አንቺ የልጁን ነገር ከያሽልኝ እነሱን በፍቅር ይዛለሁ። ፍቅር ያልገዛውን ደግሞ የሚገዛ ይገዛዋል። በህግ እንሄዳለን። ሁላችንም የምናውቀው ኢመራት ማንንም አሳልፋ አትሰጥም። ስንት ምስክር ባለበት፣ ወረቀት ባለበት፣ አባትየው ያስገቡበት ባለበት፣ እሳቸውም አሁን ሌላ መስመር ላይ ሆነው እየሰሙን ነው። እነሱ አደምም እዚሁ ነው ያለው፣ ወርድለት አለሁኝ። በዚህ መልኩ እንይዛለን። በፍቅር ከጨረሱ የኛው ልጆች ናቸው፣ ይመከሩ። ይሄ ትምህርት ይሆናቸው። አይ ካሉ ግን ደግሞ የሚመክር ይመክራቸዋል።
ይሄ ሙናዬ አንቺ እስከምትፈልጊው ድረስ እንግዲህ እኔም አብሬሽ እሄዳለሁ በዚህ በኩል ማለት ነው። More ደግሞ አንቺ የበለጠ ይሄንን ነገር እንትን በይ። እኔ ለልጁ ደግሞ መደረግ ያለበትን ነገር መሆን ያለበትን ነገር እናስተካክልና እኔ ለማድረግ ወደኋላ አልልም። ምክንያቱም የሰው ልጅ መረዳት ያለበት በቁሙ ነው። ከሞተ በኋላ ምንም ልታረጊው አትችይም።
ፈተ ግን case ከተከፈተ እንደዚህ ለብቻውን ቤት ተከራይቶ ተከታትሎ እንትን እንዲል ነው የምናደርገው። ምክንያቱም ይሄ ነገር አያልቅም በቶሎ። ስለዚህ ምናልባት ይሄንን እንድትረዱን ብቻ ነው፣ ሌላ ነገር የለውም።
ሳርዬ።
ወይ።
ይኸውልሽ ብዙ ልጆች አላይን ያሉ ወንዶች እየጻፉ ነበረ። እኔ ወንድ ነኝ እኔ ጋር ይቀመጥ እያሉ ምናምን፣ ያው ይርቀዋል ካላላችሁ በስተቀር እዚህ ቢቀመጥም ማለት free ሆኖ እንዳላችሁትም ለምሳሌ አባቶች ጋር አባ ይወስዶ ጸበልም እንዲጠመቅ የኦርቶዶክስ ነው እንደሆነ ነው የሰማሁት። ገብቶሻል? እስከሚሄድ ድረስ ሲገባ እንኳን ያኔ ሰላም ሆኖችን 2 ቀን 3 ቀን ያለውን ጊዜ ነገሮች እስኪያልቁ ድረስ ጸበል እንዲሄድና ያኔ አላይን ከተቻለ ማለት ነው አላይን መምጣት የሚችል ካራቀው እያወሩ ነበር። ይምጣኛ ጋር እያሉ ነበር አላይን ያሉ ልጆች። እስቲ ያኔ የማይመቸው ሰው ካለ እንደተባለውም ወንዶች ቢሆኑ ጥሩ ነው ለምንም ነገር።
ይህን ወስኑ። ግን ደግሞ አላይን ድረስ ያው አሁን እዚህ ጋር አዎ ቅርብ ስለሆነ ለእንትኑ ሙኒትም ይዛ ሄደችው አጅማን ስለሆነ እዚህ ቢሆን የተሻለ። ስለዚህ የብሬን መልስ ነው የምንጠብቀው።
እኔ ጋር መቀመጥ እንኳን አይችልም። እውነት ለመናገር ለምን ታውቃላችሁ? እኔና ባለቤቴ ብቻ ነው የምንኖረው። ከዛ ልጃችን ነው። እኔ ቤት አልውልም። ሳሪ ታውቂያለች፣ ሁላችሁም እንደምታውቁት ነው። ለምን እኔ በኋላ ማይሆን ውስጥ ገብቼ እሱም እንክብካቤ ያስፈልጋል ብላችሁ ስላወራችሁ የማየውን ነገር ወሰድ አልፈልግም። ለምን እኔ ቤት አልውልም። እኔ ጠዋት ወጥቼ ማታ ነው የምገባ። ማታ ምሽት ምናምን ነው የምገባ። ለምን የሚያንከባክበው ሰው ያስፈልገዋል። በኋላ ደግሞ ሌላ ነገር ውስጥ ግን እንደ ቤት እንይዝለታለን እኔ አንከባክባለሁ የሚል ሰው ካለ እኔ የቤቱን መክፈል እችላለሁ። እሱ ካለበት ሆኖ እሱን እናንከባክባለን። እሱ ከዚህ እስከምሳፈር ድረስ እኔ አንከባክባለሁ፣ እኔ ጋር ይሁን የሚል ከሆነ እኔ እችለዋለሁ ሙሉ ወጪውም ማለት ነው። ወደ ራሴ አምጥቼ ግን አስቀምጣለሁ ከማለት በመጀመሪያ እኔ መቀመጥ አለብኝ ማለት ነው። እኔ ደግሞ መቀመጥ አልችልም። ይህንን ግን እኔ ጋር ይቀመጥ፣ እናንተ ወጪውን ቻሉት፣ እኔ ጋር ይቀመጥ የሚል እኔ አንከባክባለሁ የሚል አካል ካለ ደግሞ ያ አካል ጋር ይቀመጥና እኔ ማድረግ ያለብኝን ሙሉ ወጪውን እሸፍነዋለሁ እሱ እስከሚሄድ። የእኔ ሀሳብ ይሄንን ነው።
ስለዚህ በቃ እህታችን ፎዚያ እሷ ትተባበረን ለጊዜው። ሌላ ሰው ደግሞ በአማራጭ ወንዶች ያሉበት ቦታ ከተገኘ እናደርጋለን።
ኪዩ ለኪዩስ ኪዩ ጋር አሁንም ጸበልም ምንም ይኖራል። ኪዩ ጋር ምናልባት እስኪ
ሸራሪጌለት አልመጣም። ጠዋት ጀምሬ
ቤተ ክርስቲያን እንትን ብሎ እንዳይሆን እስኪ ቆይ ልደውለት። ጠብቁ። ኪዩ ጋር ገብቶሻል። እዛ ጸበልም ምንም አለ። ኪዩ ትዝ ያለኝ እስኪ ልጻፍለት። ቆይ።
ጻፊለት ወይ ካላነሳ እደውልለታለሁ። ካልመለሱ
በቃ ለማንኛውም ኪዩን አውሩትና ኪዩ ከቻለ ቻለ፣ ካልቻለ አንድ ሰው አብሮት ጸበል ምናምን የሚወስደው ሰው ተደርጎ እኔ ጋ ችግር የለውም መሆን ይችላል።
አጅማን ይርቃል እንደ ፎዚ? አጅማን ያሉ ልጆች እኮ እየጻፉ ነው፣ እኛ እኔ ጋ ይምጣ እያሉ።
አይ አጅማን ነው እኮ ያለው እሱማ።
ይዊ እሱ እኮ የሚታወቅ
እኮ እየጻፉ
የሚታወቅ ሰው ህይውዬ፣ የሚታወቅ ሰው ፈልገው ነው።
እዛማ እየጻፉ ነበር እኮ ቅድም ጀምረው፣ ግን የምናውቀው ሰው መሆን አለበት ነው።
እና አብሽሩ ችግር የለውም። እሺ ሙኒት ከእንትን ከሌለ ወደ እኔ ጋር ጁጁ እንትን ትልሻለች location።
ኢንሻአላህ በቃ አዋራሻለሁ ሀቢብቲ።
አብሽሩ ችግር የለውም። አላህ አለ፣ አላህ ያለ ምክንያት ችግሮችን አያመጣም። እሺ አብሽሩ፣ አትጨነቁ። እሱንም አትጨነቅ በይው።
እሺ እየሰማሽ ነው።
እሺ።
ሰው እየወጣ ነው ወይስ እየነቀለብን ነው? Guest ሳርዬ ነይ ግቢ፣ ፎዚም ነይ ተመለሽ።
ሀዩ በቃ የምትፈልጉት ነገር ካለ share አድርጉልኝ። እሺ።
እሺ ሂውዬ።
እሺ፣ እኔ ቦታ ልልቀቅ። መግባት የሚፈልግ ሰው ካለ ነው።
ጁዬ ሜሪ ማናት? አስገቢያት እሺ፣ የምታውቂያት ከሆነ።
ቅድም ገብታ ነበር እኮ፣ እንዴት ወጣች እሷ?
እኔም
ጸበል ይጠመቅ የምትሉ እኮ ጸበል የሚወስደው ሰው እና ታዲያ እኮ ዝም ብሎ ብቻውን እኮ ነው የሚሄደው።
ለኪዩ ደውዪ ሰጠሁሽ እኮ ኔቱ እምቢ አለኝ።
እሺ ቁጥሩ አለኝ እኮ ደውልለት።
ደውዪ ደውዪ።
ሀያት ያለች።
ጆሲ፣ አንተ እዚህ አካባቢ ነው የምትኖረው?
No፣ እኔ እኮ ኢትዮጵያ ነኝ።
ኢትዮጵያ ነህ እንደ አንተ?
ኢትዮጵያ ነኝ፣ ግን በረከትና ቤተሰቡን እንዲሁም ደግሞ በረከትን ያለበትን ነገር በደንብ ማቅ ልጅ ነኝ።
Okay። አይ ምናልባት እዚህ ከሆንክ የሚከፈለውን እንከፍላለን የሚያኖረው ሰው ብዬ እንትን ነበር።
አይ እንደዛ አይደለም። ማክን እስቲ ያስገቡት።
ማክ አንድ ቁጥር ጻፍ። ማን ነው ታውቀዋለህ ጆሲ?
አይ ከቅድም ጀምሮ እረዳዋለሁ እረዳዋለሁ እያለን ነበረ።
ማክ ማን ነው? አንድ ቁጥር ጻፍ።
ኪዩ መጣሁ ብሏል። አሁን
እሺ።
ማክንም ማስገቢው ክዩም ይምጣ።
ማክ አንድ ቁጥር ጻፍ። Guest full ስለሆነ አንድ ቁጥር ጻፍ።
Yeah፣ ኪዩ ከቻለ more ከኔ የበለጠ እሱ ጋር more ይመቸዋል። ለጸበሉም ለምኑም እሱ ጋር more ይመቸዋል። ካልቻለ ግን እኔ ጋር ምንም ችግር የለውም። ያው ለጸበል ለምናምን ነው ምናልባት እኔ ጋር ካልተመቸው፣ ምክንያቱም የሚወስደው ሰው ምናምን ያስፈልጋል። እኔ ሙስሊም ስለሆንኩኝ አብሮት ወስዶ ምንድን ነው ጸበል የሚያስደርግለት ሰው አብሮት የሚሆን ከሌለ ከከበደው ነው እንጂ ሌላ ነገር ምንም የሚከብደው ነገር የለም።
ኧረ ችግር የለም። ያኔ ይሄም እውነትሽን ነው፣ ያስፈልጋልም። አንድ ሰው እኮ ያው ግዴታ ወስዶ ማስቀመጥ ሳይሆን ይሄ ነገር ያስፈልገዋል።
ኪዩ መጥቷል፣ ስቤዋለሁ።
ብሬን አውርጁና ሌላ ሰው ከፈለጋችሁ አስገቡ። እኔም mute አድርጋለሁ።
ኪዩ invite ተቀበል፣ ግባ።
ኪያን አስገቢ፣ ያው መጥቷል።
ና ግባ።
አቤት፣ እንዴት ናችሁ? አክስት ሁላችሁንም ፎዚ ሰላም ብያለሁ።
ኪዩ እንዴት ነህ?
እንኳን አደረሳችሁ ብያለሁኝ። እንዴት ናችሁ? የትላንቱ ልጅ ነው።
አዎ ኪዩ የትላንቱ ልጅ ነው።
Okay። አኪ ይዛው ትመጣለች። በቃ አኪ ስለምትመጣ ወደዚህ ይዛው ትመጣለች። አኪ ሄደ።
አሁን ለጊዜው ያው የሚያርፍበት ቦታ ነው የተፈለገው እና ፎዚ እኔ ጋ ይሁን ብላ ነበረ። ለጸበልም ለአንዳንድ ነገርም አንተ ጋ ይሻላል እያሉ ነው። ምን ትላለክ?
Normally ለጸበል ችግር የለውም፣ ግን አሁን እኔ ጋር ለመቀመጥ ልጆች ሴቶች ነው ቤት ውስጥ ያሉት። ጸበል ግን መጥቶ ተጠምቆ በስነስርዓት ወይም አባቶች ጋር ይዤ መሄድ ይችላለሁ። ግን አሁን ሴቶች ናቸው ቤት ውስጥ ያሉት። ችግር የለውም። ለተወሰነ ቀን እንትን እንላለን፣ manage ይደረጋል። ችግር የለውም። ይምጣ ይምጣ፣ ችግር የለውም።
ምን ትላላችሁ? ሳሪ፣ ፎዚ፣ ጁ አውሩ።
ያ በቃ ማለት ለጸበል ምናምን የሚመቸው ከሆነ ይሄድ ኪያ ጋም፣ ካልሆነ ደግሞ ፎዚ ጋር ደግሞ ሆኖ ኪያና ፎዚ ሩቅ ለሩቅ ካልሆናችሁ ማስጠመቅ የምትችል ከሆነ ብትረዳን።
አሁን ኪዩም እንደሆነ ታውቃለህ፣ ልጁ more እንደዚህ አይነት ነገር process ኡ እንትን የማይልለት ከሆነ ትኬቱን ቆርጦ ወደ ሀገሩ መሄድ ብቻ እና ብቻ ነው። ገባ? ለምን እዚህ ጋር በማንኛችሁም ላይ መፍረድ አይቻልም። ለምን አላስጠጋችሁትም ምናምን እንደዚህ የሚባል ትችት አይኖርም። ምክንያቱም በደንብ እናውቀዋለን የዚህን ሀገር ህይወት። ቁጭ ብለሽ መንከባከብ የሚኖርብሻል።
በላሁ ጠጣሁ ማለትም አለብሽ። አይ ነው ስትኖሪ አንድ ሰው ብቻውን ደግሞ የቤት ኪራይ ከፍሎ የማይችለው ነገር ሲሆን sharing ትኖራለህ። እዛ ቦታ ላይ ሴትን ከወንድ ማቀላቀል ይከብዳል። ያም ሆኖ አሁን ማድረግ ያለብን እኛ ለጊዜው ነው፣ ለጊዜው ነው። ኪዩ ገባ ወይ 2 ቀን 3 ቀን ነው የምትሰጠን። ከዛ በኋላ እነሱ የወሰኑትን ውሳኔ ተቀብለን more ደግሞ ሙኒት ናት ይህን ነገር control እያደረገች ያለችው፣ የእሷን ነገር ሰምተን እኛ በማንኛውም ሰዓት ትኬት ቆርጦ መስደድ እንችላለን። ለዛ
ይምጣ ይምጣ አክስትዬ።
በቃ ያው ኪዩ አንተ ደግሞ ስለምናምንህ ነው እንጂ ኃላፊነቱን የማይወስድ ሰው ብዙ ሰው አግኝተናል። ነገር ግን
ችግር የለውም፣ ይምጣ ይምጣ። ጸበሉን ወይ ወደ ሀገሩም ላይገባ ይችላል፣ ይሻለዋል ብዬ አስባለሁ።
ኢንሻላህ እንግዲህ እግዚአብሔር እመቤት የቅድስት አርሴማ
ይምጣ። አሁን አኪ ወዲህ ስለምትመጣ አኪ እዛው ደውላትና አኪ እዛ እንድትመጣ አድርጋለሁ።
ጥሩ በቃ ስለዚህ ሙኒትን አንድ ያስገቧት ጁዬና እንትን እንበል እንጨርስና ከዛ በኋላ የሙኒትን ነገር ትግባና ያለውን ነገር አውርተን በቃ ኪዩ እውነት በጣም እኔ እንጃ ወንድሜ ነህ፣ ከወንድምም በላይ ነህ። በጣም ነው የምናመሰግነው። እግዚአብሔር ይስጥህ። ለአንተ ይህን ማለት እንደ እንትን ነው የሚሆኑብኝ። ብዙ ሰዎችንም የረዳህ ነህ። እግዚአብሔር ያክብርህ። ከፎዚ አንተ ትሻላለህ ያልንበት ዋነኛ ምክንያት ሴት ስለሆነች ነው እንጂ በሌላ አይደለም። ሴት ስለሆነች just በቃ ለዛ ነው። በዛ ላይ ሴት ስትሆን ይከብዳል እንጂ ምንም እንትን የለውም። እግዚአብሔር ይስጥ ኪዩዬ፣ ልጅን ያሳድግልህ። አርሴማ በዕለተ ቀኗ ይህንን ልጅ ወደ አንተ ሰበብ አድርጋ ይሆናል የላከችው። ምን ታውቃለህ?
ይምጣ። ኧረ የራስ አይደለም የራስ ይቅርና
በዕለተ ቀኗ
እንዴ ልደውልላት እና maybe እየነዳች ሊሆን ይችላል። ሳሪ።
ታስመርምረው መጀመሪያ ኪዩ መታከም ስላለበት ይታከም። እሺ?
አንድ ልደውልላት። እሺ።
ሙኒት በጣም አክስቴ ሙኒት በጣም እግዚአብሔርን ከማታ ጀምሮ በቃ ለልጁ ድፍ ቀና ድፍት እያለች ያለች ልጅ ናት። በጣም መቤቴ በጣም በጣም የምትገርም ልጅ ናት እና እሷ በጣም መመስገን ያለባት ልጅ ናት። Specially እግዚአብሔርን እና ለማንኛውም በቃ ይምጣ። ቻርጅ ያላችሁ ነው ጸበል ቅመሱ ብያለሁኝ።
አዎ ቅድስት አርሴማ ዛሬ ትወዳለች። አርሴማ አየህ፣ ደግ ነገር፣ መልካም ነገር፣ በጎ ነገር ይሄ ልጅ አንደበቱ በማይናገር እንድትሰራ መልካም ነገር እንድትሰራ አዘዘችልኝ። አየህ አርሴማ ተአምሮ አያልቅም። ስለዚህ አርሴምዬ ልጅህን ትጠብቅልህ፣ በረከት ትስጥህ፣ ትዳርህን ህይወትህን ይጠብቅልህ። ተባረክ ወንድሜ፣ ሰርተህ የምታፈራ ያርግህ። ልጁንም ቅድስት አርሴማ ትማረው፣ አንተ ቤት መጥቶ ሰበብ ሆኖት መናገር እንዲችል፣ ደህና ነኝ አሁን መስራት እችላለሁ እንዲችል ታርገው። ለእሷ አይሳና ምን ይሳናታል? ምንም የሚሳናት ነገር የለም።
ሀዩዬ ሀያትን በጣም እግዚአብሔርን አንቺም ተባረኪ፣ የምታመልኪው አምላክ ይጠብቅሽ። ሀያት አሉ ልጆች እንደገና ቤቲም አለች እዚህ ስር ያለች ልጅም አለች እና እንደዚህ ልጅ በጣም ትልቅ ዋጋ ከፍለዋል። ጆሲ ከትላንትና ጀምሮ እሱም ከኛ ጋር ነበረ። እኔ እንደውም ብዙም የለውም እነሱ ግን ይኸው እስከዛሬ ድረስ አሉበት ልጁ ላይ እና ልጁን ማታ ጊዜ ደላላውን ሁላ አውርቼው ነበረ። እኔ እነሱ ናቸው እዚህ ደረጃም እንዲደርስ ያደረጉት። ስለዚህ የቻልነውን ነገር እናደርጋለን። ከተቻለን ተሽሎት እዚሁ ስራ ፈልገን የምናስገባበት ካልሆነ ደግሞ ሁኔታውን አይተን ያው አክስቴ ያለች እዚሁ አክስቴ ያለች አሰባስበን ከትኬት ቆርጠን ወደ ሀገር እንሸኘዋለን። ካልሆነ ማለት ነው እንደዛ እናደርጋለን። እግዚአብሔር እንግዲህ ይርዳን። አኪ ያለች አኪ ታመጣዋለች ወደዚህ፣ ወይም ደግሞ ሙኒትም ማምጣት ትችላለች። አኪ ወደዚህ ስለምትመጣ ማለት ነው። ስለዚህ አመሰግናለሁ በጣም።
እግዚአብሔር ይስጥህ፣ አንተንም እግዚአብሔር ይባርክህ።
ኪያዬ ከልብ ነው የማመሰግነው ሁላችሁንም። ወላሂ ያው ለሁላችንም እንግዲህ ፈጣሪ ጠብቀን ከእንደዚህ አይነት ክፉ ማለት ነው። ወንድሞቻችሁን ቤተሰቦቻችሁን ከክፉ ፈጣሪ ጠብቃችሁ። የእኛ መድከም ምንም ማለት አይደለም። ዋናው እሱ ውጤት ላይ መድረሱ ነው። የሆነ ነገር ላይ መድረሳችን ነው። ትብብራችሁ ሁላችሁም copy link ን በማድረግ share ን በማድረግ አንድ ሰው ምንም ማድረግ አይችልም። አያችሁ አይደለ? አንድ ስንሆን ግን ብዙ ነገር ማድረግ እንችላለን እና ይሄ ሁሉ ውጤት በ1000 ምናምን ሰው ነው። ሁላችሁንም ከልብ እናመሰግናለን። ሁሌም ይልመድብን መተባበር። ጆሲ ደግሞ ማለት ነው ምርጥ በቃ ምርጥ ጓደኛ በቃ ታውቃላችሁ። እሱም እዚህ ኢማራት መጥቶ ወደ ሀገር የገባ ልጅ ነው። ግን አገር ቤት ሆኖ የጓደኛውን ጉዳይ ሲከታተል ነበረ፣ መረጃዎችን ሲሰጠን ነበረ እና ጆስዬ ከልብ አመሰግናለሁ። በጣም ጥሩ ጥሩ ጓደኛ ነክ። አንተንም ፈጣሪ ይጠብቅህ። ሁላችሁንም ከልብ እናመሰግናለን። ፎዚ፣ ጁ፣ ሳሪ። ሳሪ ሁሌ ደራሻችን ናት። በቃ ያለምንም ማንገራገር መታ ከጎናችን የምትቆም እህታችን ናት። ከልብ ነው የምናመሰግነው። አላህ ይጠብቅሽ፣ ፈጣሪ ይጠብቅሽ። ሁላችሁንም ወዳችኋለሁ። ወላሂ ቃላት የለኝም።
ኪዩዬ አላህ ይስጥህ። አላህ ዘመንህን ሁሉ የተንበሻበሸ የምትረዳበት ያድርግልህ። ያው ሁል ጊዜ አብሮን ነው ኪያም ሁሌ በሁሉም ችግሮች። እኔ አሁን ይሄ ልጅ እኔ ጋር ቢመጣ ለጸበሉ ወይ እሱን ወይ አዲስን ነው የማስቸግራቸው እና በጣም በቃ ለእንደዚህ አይነት ነገር መተጋገዝ ቀላል ነገር አይደለም። የእውነት በቪዲዮ ሙና ከፍታ ካየሁት በኋላ በጣም ተጨንቄ ነበር። ማለት በዚህ ደረጃ ወንድ ልጅ እንደዚህ ሲሆን በጣም ያማል እና አልሐምዱሊላ ነገ ደግሞ የተሻለ ቀን አለው። እንዲህ ስንተጋገዝ ብዙ ነገር መቀየር እንችላለን፣ ብዙ ሰው ማገዝ እንችላለን። እና ኢንሻላ ኪዩ ጋር ሙሉ በሙሉ ይሄ ልጅ ድኖ ወደ ስራ ገብቶ ታሪኩን እንደሚቀይር ባለሙሉ ተስፋ ነኝ። እና ኢንሻላ አላህ ለሁሉም ነገር ምክንያት አለው። ሁላችሁም ሙስሊሞችም ዱአ አድርጉለት፣ ክርስቲያኖችም ጸሎት አድርጉለት። ሙሉ በሙሉ ድኖ በቃ ታሪኩ ተቀይሮ እንደዚህ ነበረ ብሎ መናገር እንዲችል።
ኪዩዬ ሰላም ነው፣ እንዴት ነህ? እኔ አንተን ላመሰግን ነው የገባሁትኝ። ሳሪ ያው ሁሌም በመልካምነቷ ስለሆነ የእሷ ምስጋና ብቻ አይደለም። ኪዩ ግን እግዚአብሔርን በጣም ተባረክ። በጣም እኔ ብዙ ሰዎችን በአካል አግኝቻለሁኝ። በዚህ አጋጣሚ ሳሪዬ እግዚአብሔርን በጣም ነው የሚወድሽ፣ በጣም ነው የሚያከብር።
ሙኒት ያለውን ነገር በጁ በኩል ቢሆን አሳውቂኝ፣ ቁጥርሽንም እንትን ብዬ አወራሻለሁ። ጥሩ ነገር ቢሆን ተስፋ ላይ ግን የመጨረሻ ደረጃ ደርሶ ትኬት ምንም ካስፈለገው ቃል እገባለሁ። በእኔ ቤት ሁሉም ነገር ይጨረስለታል።
Thank you ሳርዬ። ኢንሻላ በቃ እኔም ልንቀሳቀስ ነው። አዲስ ነገር ሲኖር አሳውቃችኋለሁ።
ግን ሕክምናውን እንትን በይው ሙኒት።
አዎ ግድ የለም፣ እሱ አሁን እንዲያውም ምን አለኝ፣ እሱ ራሱ በፊት የታከምኩበት ሐኪም ቤት ፋይል ስላለኝ ከእሱ ጋር እንትኑን ቁጥሩን ወስደሽ እዛ ውሰጂኝ ብሏል። ወደዛ ነው የምወስደው ኢንሻላ።
በጣም ጥሩ። ከዛ በኋላ ወደ ኪዩ ሰጁ ያው ኪዩን ጋር እኔ እጠይቀዋለሁኝ። ነገና ከነገ ወዲያ ያለውን ነገር ከአንቺ ጋር discuss ካደረግን በኋላ ይዘነው እንመጣለን። ማህበረሰብ ይረዳዋል፣ ያግዘዋል። እንኳን ትኬት ብዙ ነገር ማድረግ የሚችል ማህበረሰብ ነው ያለ።
ኢንሻላ ሳርዬ በቃ ደህና ቆዩ። እንግዲህ አንድ ነገር እስካሳውቃችሁ ድረስ።
እውነትዬ እኔ መልካም በጣም እናመሰግናለን። በቃ እደውልልሻለሁ። እሺ እናወራለን፣ ስለዛ ጉዳይም እናወራለን። ሳሪን እናናግራትና በዛ ጉዳይም ያው እንሄድበታለን።
በህዝብ ፊት አደራ ሰጥቼሻለሁ። በህዝብ ባለው ሰው ፊት አደራ ሰጥቼሻለሁ።
ኧረ ችግር የለም ወላሂ
እሺ የእኔ እናት።
አብሽር።
ቻው።
መልካም ቀን ይሁንላችሁ። አዩ እናመሰግናለን።
አሚን። ሳሪዬ ደግሞ የሆነ subject አለ፣ ግን መጀመሪያ የወንድማችንን ነገር።